ሰላም ሰላም፣ እንደምን አላችሁ ተማሪዎች? ይህ የሰባተኛ ክፍል የአማርኛ ቋንቋ ትምህርት ነው። በዛሬው ክፍለ ጊዜ ምዕራፍ 7ን እንጀምራለን። ምዕራፍ 7 ማህበራዊ ግንኙነት በሚል ርዕስ እንደ ሌሎቹ ከዚህ ቀደም እንዳየናቸው ምዕራፎች መሰረታዊ የቋንቋ የማዳመጥ፣ የማንበብ፣ አንብቦ የመረዳት፣ አዳምጦ የመረዳት፣ ካዳመጥነው ላይ የወጡ ጥያቄዎችን የመስራት የመገንዘብ፣ ከንባብ የወጡ ጥያቄዎችን የመስራት የመገንዘብ እና ሌሎችን የቋንቋ መሰረታዊ ክህሎቶች፣ ተመሳሳይ እና ተቃራኒ ቃላት እና ውስብስብ አረፍተ ነገር፣ ባለፈው ስለ አረፍተ ነገር አይነቶች ወይም ስልቶች ተምረን ነበር በምዕራፍ 6። በዚህ ምዕራፍ ደግሞ ስለ ውስብስብ አረፍተ ነገር compound statement ስለሚባሉት እንማማራለን ማለት ነው። በዚህ ምዕራፍ ምዕራፉን ካጠናቀቅን በኋላ ከምዕራፉ የሚጠበቁ ውጤቶች የሚከተሉት ናቸው። አንደኛው በጥልቀት ማዳመጥ፣ የማዳመጥ ክህሎትን ማዳበር ነው። ሁለተኛው የማህበራዊ ግንኙነት አስፈላጊነትን መግለጽ ነው። ሶስተኛ በተለያዩ ርዕሶች ዙሪያ ጽሑፍ መጻፍ መቻል። አራተኛ ውስብስብ አረፍተ ነገሮችን መለየትና መመስረት ናቸው። እንግዲህ በዚህ ምዕራፍ በዋናነት የምትማሩት እነዚህን ሀሳቦች በመሆኑ ምዕራፉ ሲጠናቀቅ እነዚህን ሀሳቦች በደንብ ማብራራት፣ መግለጽ፣ መጻፍ፣ መረዳት መቻል አለባችሁ ማለት ነው። ክፍል 1 ማዳመጥ ነው። እንግዲህ በማዳመጥ ክፍል ውስጥ እኔ የማነበው ምንባብ ይኖራል። እኔ ያነባዋለሁ ምንባቡን፣ ከዛ እናንተ ታዳምጣላችሁ። ማስታወሻዎችን ትይዙና ካዳመጣችሁት ምንባብ የወጡ ጥያቄዎችን አብረን በጋራ እንሰራለን ማለት ነው። በዚህ የማዳመጥ ክፍል የተጻፈው ምንባብ ወይም የምናነበው ምንባብ ጎፋ መስቀላዮ በሚል ርዕስ የተሰጠ ምንባብ ነው። እንግዲህ ጎፋ መስቀላዮ በስዕሉ እንደምትመለከቱት የጎፋ ብሔረሰብ የዘመን መለወጫ በዓል የሚያከብርበት ስነ ስርዓት ነው። ጎፋ መስቀላዮ እንግዲህ ስለሱ የተጻፈውን ምንባብ አብረን በጋራ አንብበን ከዚያ የወጡ ጥያቄዎችን ካነበባችሁት ወይም ደግሞ ካዳመጣችሁት ምንባብ፣ እኔ ከማነብላችሁ ካዳመጣችሁት ምንባብ መነሻነት አብረን እንሰራለን ማለት ነው። ግን ቅድመ ማዳመጥ ምንባቡን ከማንበቤና እናንተ ከማዳመጣችሁ በፊት እነዚህን የቅድመ ማዳመጥ ጥያቄዎች እናንሳ። አንደኛ ማህበራዊ ግንኙነት ምንድን ነው? Social relation ሲባል ምን ማለት ነው? ሁለተኛ በአካባቢያችሁ ሰዎች በህብረት በመሆን ምን ምን ስራዎችን ያከናውናሉ? እንግዲህ የጎፋ ማህበረሰብ ከሌሎቹ ማህበራዊ ህብረቶቻቸው በተጨማሪ በህብረት በየዓመቱ የዘመን መለወጫቸውን ጎፋ መስቀላዮ እያሉ በዚህ መልኩ ያከብራሉ። እናንተ የምታውቁትን ትዘረዝራላችሁ። ሶስተኛ የጎፋ ማህበረሰብ በየትኛው የሀገራችን ክፍል ይገኛል ይላል። እንግዲህ የጎፋ በቀደመው የደቡብ ብሔር ብሔረሰቦች ክልል አሁን በደቡብ ኢትዮጵያ ክልል ውስጥ ይገኛል። ስለዚህ በደቡብ ኢትዮጵያ ክልል ውስጥ ወይም በቀድሞ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ውስጥ ብላችሁ መመለስ ትችላላችሁ። የማዳመጥ ሂደት ተግባር ጎፋ መስቀላዮ የሚለውን የማዳመጥ ምንባብ መምህራችሁ ሲያነቡላችሁ ዋና ዋና ነጥቦችን በመጻፍና በንቃት በማዳመጥ መምህራችሁ ለሚጠይቋችሁ ፈሊጣዊ ንግግሮች ተመሳሳይ ፍቺ ስጡ ይላል። አድምጦ መረዳት እንግዲህ እኔ በማነብላችሁ ምንባብ ውስጥ እናንተ ካዳመጣችሁ በኋላ ስንጨርስ የምንሰራቸውን ጥያቄዎች አስቀድሜ ላስታውሳችሁ እንደተለመደው፣ አንደኛ የጎፋ ማህበረሰብ የት አካባቢ ይገኛል? እሱን እንግዲህ በምንባብ ውስጥ የምናገኘው ይሆናል። ከአዲስ አበባ በስንት ኪሎ ሜትር ርቀት ላይ ይገኛል? ሁለተኛ በጎፋዎች ቋንቋ መሰረት የመስከረም ወር ምን ተብሎ ይጠራል? በጎፋ ቋንቋ መስከረም የሚለው ቃል ወይም የመስከረም ወር ምን ተብሎ እንደሚጠራ እንግዲህ በምንባብ ውስጥ እናገኘዋለን። ሶስተኛ የሚለቀሙት የችቦ ጭራሮች ቀጥ ያሉ መሆናቸው የምን ተምሳሌት ናቸው? እንግዲህ እዚህ ጋር እንደምታዩት ጎፋ መስቀላዮ በሚከበርበት ጊዜ የችቦ ማብራት ስነስርዓት ይደረጋል። ችቦዎቹ ቀጥ ያሉ መሆን አለባቸው። ቀጥ ማለታቸው ምን ተምሳሌት አላቸው የሚለውን እናያለን። አራተኛ የበዓሉ ዝግጅት የሚጀምረው ከመቼ ጀምሮ ነው? ለጎፋ መስቀላዮ የበዓል ዝግጅቱ የሚጀምረው ከመቼ ጀምሮ ነው? እሱን በምንባብ ውስጥ እናገኛለን። ምንባቡን ስናዳምጥ ይህንን ጥያቄ እያሰብን እናዳምጣለን ማለት ነው። አምስተኛው የጎፋዎችን ማህበራዊ ግንኙነት ከበዓሉ አከባበር አንጻር በአጭሩ ግለጹ ይላል። እንግዲህ እነዚህን ጥያቄዎች ከምንባቡ በኋላ አብረን እንሰራለን ማለት ነው። አሁን ምንባቡን ወደ ማንበብ እሄዳለሁ ማለት ነው። በጥሞና ታዳምጡኛላችሁ። ምንባቡን አነበዋለሁ። ጎፋ መስቀላዮ። የጎፋ ብሔረሰብ በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት፣ ይሄ በቀደመው አወቃቀር ነው። በአሁኑ በአዲሱ የክልሉ አወቃቀር የደቡብ ኢትዮጵያ ክልል በሚለው ውስጥ ነው የተመደበው። የጎፋ ብሔረሰብ በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ውስጥ ካሉ 56 ብሔረሰቦች አንዱ ነው። ከመዲናዋ አዲስ አበባ በ516 ኪሎ ሜትር ርቀት ላይ የሚገኝ ሲሆን የራሱ የሆነ ቋንቋና የባህል እሴቶች አሉት። የአብዛኛው ሕዝብ ኑሮ የተመሰረተው በግብርና ላይ ነው። በጎፋዎች ቋንቋ የመስከረም ወር ጉስታማ ጉስታማ ተብሎ ይጠራል። ይህ ወር በማህበረሰቡ የጭፈራና የደስታ ወር ተብሎ ይጠራል። በዓሉን ለማክበር ከመስከረም 1 ጀምሮ ዝግጅቱ ይጀምራል። ለዚህም ቅድመ ዝግጅቶች ይካሄዳሉ። ወንዶች የእርድ በሬን ለመግዛት ዓመቱን ሙሉ ሲቆጥቡ፣ ሴቶች ደግሞ ቡልኮ ለመስራት ዓመቱን ሙሉ ኡጋሪ የሚል ጥጥ ይፈትላሉ። የደመራው ዕለት እየተቃረበ ሲመጣም ወንዶች ለደመራ የሚውል የተመረጠ እንጨት ይሰበስባሉ። ለከብቶችም መኖ ያዘጋጃሉ። ሕፃናቱም በዚህ በዓል ላይ የተለያዩ ግጥሞችን እያዜሙ በዓሉን ያደምቁታል። የበዓሉ መምጣት የእነሱም ደስታ እንደሆነ ይገልጻሉ። ይህንን በዓል ልዩ የሚያደርገው የተጣሉ ሰዎች ሳይታረቁ በዓሉን በፍጹም አለማክበራቸው ነው። ይህ በዓል እርቅ የሚወርድበት ትልቅ በዓል ነው። እንኳን ባላንጣዎች እንስሳትና እባብም አብረው ያድራሉ ይባላል። በጎፋ በዓመት አንዴ የደመራ ችቦ ከተለኮሰ በኋላ ሐዘን የለም ይባላል። የበዓሉ ዕለት ለሞተ ሰው እንኳን አይለቀስም። ከደመራ በኋላ የማስረሻ ጭፈራ እየተጨፈረ ለቀስተኛ በር ላይ ይዞራል። ሟቹ በበዓሉ ዕለት ተወስዷል ይባላል። ለቀስተኞችም ለቅሶውን አቁመው መስቀላዮ እያሉ በዓሉን ማክበር ይቀጥላሉ። ይህ ስርዓት ሐዘናቸውን እንደሚቀንስ የማህበረሰቡ ተወላጆች ይመሰክራሉ። በጎፋ ብሔረሰብ ለዚህ በዓል ለምግብና ለመጠጥ አዘገጃጀት የሚሰጠው ትኩረት ከሌሎች በዓላት ለየት ያለ ነው። ለደመራ ተብሎ የሚመጣው ወጪ ለነገ የማይባል፣ ያለውም የሌለውም ሳይሳሳ የሚያወጣበት ነው። ከዋና በዓሉ በፊት የሚገኘው የደመራ ስነ ስርዓት ትልቅ መልእክት ያዘለ ነው። ከሳምንት በፊት ከቤተሰቡ አባላት ወይም ታላቅ ልጅ ችቦ የሚሆኑ የደረቁ ቀጥ ያሉ የችቦ ጭራሮችን ያዘጋጃል። ቀጥ ያሉ መሆናቸው ተምሳሌትነቱ ዘመኑ መልካም እንዲሆን፣ ከበሽታና መቅሰፍት እንዲጠበቁ፣ ልጆችም በአስተሳሰብና በአመለካከት ቀና እንዲሆኑ የማህበረሰቡ መልካም ምኞት ነው። የሚጠቀሙትን እንጨት አይነት ሶልዜ ይሉታል። ዋናው ትልቁ የደመራ እንጨት እርጥብ መሆን አለበት። ይህም ዘመኑ የጥጋብና የሰላም እንዲሆን ያላቸውን መልካም ምኞት የሚገለጽበት ነው። በደመራው እንጨት ጫፍ ላይ የሚታሰረው አደይ አበባ ደግሞ ተስፋ፣ ውበት፣ ዘር መኖሩን እና የተጀመረው ስነ ስርዓት ለቀጣዩ ትውልድ የሚተላለፍ ስለመሆኑ መልእክት የሚተላለፍበት ነው። የችቦ አስተሳሰሩ እንደ ቤተሰቡ ቁጥር ዕድሜ ይወሰናል። ይህም በአመለካከታቸው መደማመጥና መከባበር እንዲሰፍን ያደርጋል ተብሎ ይታመናል። በዚህ የደመራ ስነ ስርዓት ላይ ሴቶች አይሳተፉም። በደመራው ዕለት ገንፎ ለማዘጋጀት ጉድ ጉድ ይላሉ። ገንፎው ከወተት፣ ከተነጠረ ቅቤ፣ ከአይብና ከበቆሎ ዱቄት የሚዘጋጅ ነው። ይህ ገንፎ ከተዘጋጀ በኋላ በአንድነት በመሰብሰብ እጃቸውን ወደ መሶቡ የሚሰዱበት ስርዓት ከምንም በላይ ፈጣሪያቸውን የሚያስቡበትና የሚማጸኑበት ነው።
በሰፊ ማዕድ የቀረበውን ገንፎ መስቀላዮ እያሉ በጋራ ይቋደሱታል። የገንፎው ስነ ስርዓት ከደመራው ቀጥሎ የሚከናወን ነው። የችቦ አለኳኮስ ስርዓቱ ለየት ያለ ነው። ይኸውም በመጀመሪያ ቀኑ ደንገዝገዝ ወይም ላይን ያዝ ሲል አባወራው በልጆቹ ቁጥር ልክ የተለኮሰውን ችቦ በመያዝ ምሰሶ ካለበት ጎጆ ቤት ውስጥ በመግባት ለገንፎ ከተጣደው ድስት ስር ከሚነደው እሳት ሁሉንም ችቦዎች ይለኩሳል። ችቦዎቹን ከለኮሰ በኋላ በቀኝ በኩል በመታጠፍ ምሰሶውን በመዞር የከብቶች በረት እንዲሁም በቀኝና በግራ የቆሙትን ግድግዳዎች መስቀላዮ እያለ በተለኮሰው እሳት እየነካካ ወደ ደጅ ይወጣል። አባት መስቀላዮ እያለ ችቦውን በዕድሜ ደረጃቸው ካካፈለ በኋላ መሀል ላይ በመሆን በወንዶች ታጅቦ ደመራውን ይዞራል። አባት በመጀመሪያ ችቦውን ካስቀመጠ በኋላ ቀጥሎ ልጆቹ በዕድሜያቸው ቅደም ተከተል ያስቀምጣሉ። በዚህም ጊዜ የተለያዩ ባህላዊ ጨዋታዎችን ይጫወታሉ፣ ይጨፍራሉ። ችቦ ሲታሰርና ደመራው ሲተከል ከወንድ ልጆች መካከል በዕለቱ መገኘት ያልቻለ ቢኖር የለም ተብሎ ደመራው ሳይወጣለት አይቀርም። ለሌሎች የሚደረገው ሁሉ ለእርሱም ይደረግለታል። ደመራው ከተለኮሰ በኋላ መስቀላዮ እያሉ ወደ ቤት ተመልሰው በእናቶቻቸው፣ ከእህቶቻቸው፣ ከባለቤቶቻቸው ጋር መስቀላዮ ከተባባሉ በኋላ እንደገና ችቧቸውን በመያዝ በባህላዊ መሪው ተመርቀው ወደየቤታቸው ይመለሳሉ። ባህላዊ መሪው የሀገሩ ባላባት ቢታ ቢታንቱ ይባላሉ። ቢታ ቢታንቱ ማለት በአካባቢው ባላባት፣ የዛ ቀበሌ የመሬት አስተዳዳሪና ባህላዊ መሪ እንዲሆን የተሾመ ሰው ማለት ነው። ያነጋገስ ስርዓቱም እስኪሞት የሚዘልቅ ነው። እሱ ሲሞት ልጁ ወይም ታላቅ ወንድሙ ይነግሳል። ከአያት ቅድመ አያቶቻቸው ሲወርድ ሲወራረድ የመጣው ይህ ስርዓት በማህበረሰቡ ዘንድ ትልቅ ተቀባይነት አለው። ንግስናውን የሚሰጡት ምራና የሚባሉ አንጋሾች ሲሆኑ ንጉሱ ሲሞት በጊዜያዊነት በተዘጋጀ ዳስ ውስጥ የንግስና ስርዓቱ ይፈጸማል። በዚህ ጊዜ ቦርዴ የሚባል ባህላዊ መጠጥ ይጠጣል። ላምና ጥጃም በስጦታ መልክ ይሰጣል። ይህ ንግስና ከደመራ በዓል ጋርም ተያያዥነት አለው። የደመራ በዓል ሲመጣ የተጣላና የተኳረፈ የተጋደለም ይቅር ይባባላል። ይህ የሚሆነው አዲስ ዓመት ከመሆኑ በተጨማሪ በማህበረሰቡ ከፍተኛ ተቀባይነት ያላቸው ቢታ ቢታንቱዎች የተጣሉ እንዲታረቁ ስለሚያስገድዱ ነው። ቢታ ቢታንቱዎች ለማስታረቅ መክረው አሻፈረኝ የሚል ሰው በዚያው ዓመት ውስጥ ይሞታል የሚል እምነት አለ። የዕድሜ ልክ ንግስና የሚሰጣቸው ቢታ ቢታንቱ እናታቸው ላይ ኮለቻ የሚባል ዘውድ ይደፋሉ። ከደመራ ስነ ስርዓቱ ጎን ለጎን እርዱ ይካሄዳል። እርዱ የሚከናወነው በአንድ ትልቅ ሰው ደጃፍ ላይ ነው። በእርዱ ስነ ስርዓት የእንሰት ቅጠል እንደ ሸራ ይነጠፋል። ይህም የሚደረገው ዓመቱ እርጥብ እንዲሆን በመመኘት ነው። የእንሰት ጉዝጓዝ ላይም ስጋው ተመድቦ የዓመት ሰው ይበለን ብለው በመመራረቅ ስነ ስርዓቱን ፈጽመው ይወጣሉ። ምንጭ ሪፖርተር ጋዜጣ መስከረም 18 ቀን ቅጽ 25 ቁጥር 2026 2012 ዓመተ ምህረት። እንግዲህ ምንባቡ ይሄ ነው። በምንባቡ መሰረት ባዳመጣችሁት መሰረት እነዚህን ጥያቄዎች አብረን እንሰራለን ማለት ነው። አንደኛ፣ የጎፋ ማህበረሰብ የት አካባቢ ይገኛል ይላል። በቀድሞው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል በአሁኑ የደቡብ ኢትዮጵያ ክልል ውስጥ ይገኛል። ከአዲስ አበባ በስንት ኪሎ ሜትር ርቀት ላይ ይገኛል ይላል። በ516 ኪሎ ሜትር ላይ ይገኛል ለሚለው ላንብብላችሁ። አዎ፣ ከአዲስ አበባ በ516 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ይላል።
ስለዚህ 516 የት ይገኛል? የቀድሞው ደቡብ ብሔር ብሔረሰቦች እና ሕዝቦች ክልል ወይም በአሁኑ የደቡብ ኢትዮጵያ ክልል ውስጥ ይገኛል። ከአዲስ አበባ በስንት ኪሎ ሜትር ይርቃል? በ516 ኪሎ ሜትር ይርቃል። በጎፋዎች ቋንቋ መሰረት የመስከረም ወር ጉስታማ ተብሎ ይጠራል። ጉስታማ ተብሎ ይጠራል። የሚለቀሙት የችቦ ጭራሮች ቀጥ ያሉ መሆናቸው የምን ተምሳሌት ነው ይላል። የሚለቀሙ ጭራሮች ቀጥ ያሉ መሆናቸው ተምሳሌት ዘመኑ መልካም፣ ዘመኑ መልካም፣ ዘመኑ መልካም እንዲሆን፣ ከበሽታና መቅሰፍት እንዲጠበቁ፣ ከበሽታና መቅሰፍት እንዲጠበቁ እንዲሁም የልጆች አመለካከት ቀና እንዲሆን፣ ቀና አመለካከት እንዲኖር በማሰብ ነው። የበዓሉ ዝግጅት የሚጀምረው ከመቼ ጀምሮ ነው? ከመስከረም 1፣ ከመስከረም 1 ጀምሮ ዓመቱን ሙሉ ነው። አምስተኛ፣ የጎፋዎችን ማህበራዊ ግንኙነት ከበዓሉ አከባበር አንጻር ባጭሩ ግለጹ ይላል። እንግዲህ የጎፋዎች ዮ መስቀላዮ ወንዶች የሚያከብሩት ወይም ወንዶች ችቦ የሚያበሩበት፣ እርቅ የሚፈጸምበት፣ ስለ ዓመቱ መልካም እንዲሆን፣ እርጥብ እንዲሆን፣ አረንጓዴ እንዲሆን የሚጸለይበት፣ ማህበራዊ ተግባሮት ምንድነው ግንኙነትን የሚያጠናክር የበዓል አይነት ነው የሚል ካላችሁ በትክክል መልሳችኋል ማለት ነው። ተግባር 2፣ ጎፋ መስቀላዮ በሚል ርዕስ ባዳመጣችሁት ምንባብ መሰረት ከታች በቀረቡት አረፍተ ነገሮች ውስጥ ያሉትን ክፍት ቦታዎች ሙሉ ይላል። በጎፋ ማህበረሰብ የበዓሉ አከባበር መሰረት ጎፋ መስቀላዮ ዳሽ የሚወርድበት የበዓል ስነ ስርዓት ነው ይላል። እርቅ፣ እርቅ የሚወርድበት፣ እርቅ የሚወርድበት የበዓል ስነ ስርዓት ነው። ሁለተኛ፣ በአካባቢው ባላባት የዚያ ቀበሌ አስተዳዳሪና ባህላዊ መሪ እንዲሆን የተሾመ ሰው ነው ይላል። ቢታ ቢታንቱ፣ ቢታ ቢታንቱ ይባላል። እንግዲህ በአካባቢው የቀበሌ አስተዳዳሪ ተደርጎ እንደ ሊቀመንበር ተደርጎ የሚሾመው ሰው ቢታ ቢታንቱ ተብሎ ይጠራል። ሶስተኛ፣ ንግስናውን የሚሰጡት ዳሽ የሚባሉ አንጋሾች ሲሆኑ ንጉሱ ሲሞት በጊዜያዊነት በተዘጋጀ ዳሽ ውስጥ የንግስና ስነ ስርዓቱ ይፈጸማል ይባላል። ይሄ ቢታ ቢታንቱ የሚባለውን መሪያቸውን የሚሾሙት ምራና የሚባሉ አንጋሾች ሲሆኑ ሲሞት በጊዜያዊነት በተዘጋጀ ዳስ ውስጥ የንግስና ስነ ስርዓቱ ይፈጸማል። አራተኛ፣ የጎፋዎች ባህላዊ መጠጣቸው እንግዲህ ቦርዴ ይባላል። ባህላዊ መጠጣቸው ቦርዴ ይባላል። ችቦ የሚሰራባቸው ጭራሮች ዳሽ ተብለው ይጠራሉ ይላል። እንግዲህ ችቦ የሚሰራባቸው ጭራሮች ሶልዜ ይባላሉ። ሶልዜ ይባላሉ። ሶልዜ። ስድስተኛ፣ የእድሜ ልክ ንግስና የሚሰጣቸው አናታቸው ላይ ከለቻ የሚባል ዘውድ ይደፋሉ። ከለቻ የሚባል ዘውድ ይደፋሉ። እንግዲህ ምንባቡ ውስጥ ያነበብናቸው እነዚህ ሀሳቦች ናቸው ማለት ነው። ተግባር 3፣ ከታች በቀረበው አንቀጽ ውስጥ ለተሰመረባቸው ቃላት እና ሀረጋት አውዳዊ ፍቺ ስጡ ይላል። እንግዲህ አውዳዊ ፍቺ ወይም አገባባዊ ፍቺ እየሰጠን እንሄዳለን። አውዳዊ ፍቺ ማለት አገባባዊ ፍቺ ማለት ነው። አገባባዊ እንግዲህ ከዚህ ሀሳብ መነሻነት የምንሰጠው ፍቺ ማለት ነው። አውዳዊ ፍቺ፣ አገባባዊ ፍቺ ወይም ይሄ contextual የምንለውን ማለት ነው። Contextual meaning የምንለው ማለት ነው። ስለዚህ በእሱ መሰረት እነዚህን እንሰራለን። ስነ ጽሁፍ የሰው ልጅ ገጠመኝ ማንጸባረቂያ እንዲሁም ልዩ ልዩ የህይወት መልኮች መገለጫ ነው ይላል። ገጠመኝ ማለት አጋጣሚ ማለት ነው። ገጠመኝ ማለት አጋጣሚ። ስለዚህ አውዳዊ ፍቺው አጋጣሚ ይሆናል። የሰው ገጠመኝና የህይወት መልክ ደግሞ ስፍር ቁጥር የለውም ይላል። ስፍር ቁጥር የለውም ሲል ስፍር ቁጥር የሚለው ቃል አውዳዊ ፍቺው በርካታ በርካታ፣ ስፍር ደግሞ ስፍር ቁጥር የለውም፣ በርካታ ነው ማለት ነው። ህይወት ባለብዙ ፈርጅና ባለብዙ ቀለም መሆኗ ግልጽ ነው። ባለብዙ ፈርጅ ሲል ብዙ አይነት ማለት ነው። አውዳዊ ፍቺው ብዙ አይነት። በመሆኑም የስነ ጽሁፍ ክልል እዚህ ድረስ ነው ተብሎ ሊገደብ አይችልም ማለት ነው ይላል። የስነ ጽሁፍ ክልል ስንል የስነ ጽሁፍ ወሰን እዚህ ድረስ ነው ተብሎ ሊገደብ ወይም ሊገደብ ማለት አይችልም ይላል። ሊገደብ የሚለው ሊቆም፣ አውዳዊ ፍቺው ሊቆም አይችልም ማለት ነው። ስነ ጽሁፍ ማንኛውም የሰው ልጅ ገጠመኝ፣ የተከሰተንና ሊከሰት የሚችልን ነገር እንዲሁም በሰው የምናብ አድማስ ሊሆን ይችላል ተብሎ የሚታሰብን ነገር ሁሉ ሊያካትት ይችላል። ምናብ የሚል የምናብ አድማስ የሀሳብ፣ አውዳዊ ፍቺው የሀሳብ አድማስ ሊሆን ይችላል ተብሎ የሚታሰብን ነገር ሊያካትት ሁሉ ይችላል። የሰው ልጅ አያሌ ተግባራትም በስነ ጽሁፍ ይንጸባረቃል። አያሌ የሚለው ቃል ምንድን ነው? አውዳዊ ፍቺው ብዙ ማለት ነው። አያሌ ማለት ብዙ ማለት ነው። ስለዚህ እንደዚህ የቃላትን አውዳዊ ፍቺ በዚህ መልኩ መግለጽ ይቻላል ማለት ነው። ክፍል 2 መናገር ነው። እንግዲህ ይሄ ተግባራዊ ትምህርት ነው። ተግባር ከጓደኞቻችሁ ጋር በቡድን በመሆን ስለ ማህበራዊ ግንኙነት ምንነትና ጠቀሜታ መምህራችሁ በሚሰጣችሁ መመሪያ መሰረት ውይይት አድርጋችሁ የደረሳችሁበትን የጋራ ሀሳብ በንግግር አቅርቡ ይላል። እንግዲህ ይሄ ክፍል ውስጥ በሚያግዟችሁ መምህር ወይም በሚያስተምሯችሁ መምህር ተግባራዊ ታደርጉታላችሁ ማለት ነው። ክፍል 3 ንባብ ነው። አሁን ቅድም ማዳመጥ ነበረ። ምንባቡን አነበብኩላችሁ፣ እናንተ አዳምጣችሁ ጥያቄውን በጋራ ሰራን። አሁን በጋራ አንብበን ከምንባቡ የወጡ ጥያቄዎችን በጋራ የምንሰራበት ክፍል ነው። የሀገራችን ምርጥ ማህበራዊ እሴቶች በሚል ርዕስ እንግዲህ ምንባብ ይኖራል። እሱን እናነባለን። እዚህ ጋር በደቦ ወይም በጋራ በማህበር ጤፍ ሲያጭዱ እናያለን። እዚህ ጋር ደግሞ ሲወያዩ ሲማማሩ እንመለከታለን። የሀገራችን ምርጥ ማህበራዊ እሴቶች። ቅድመ ንባብ በጽሁፍ ውስጥ ፈሊጣዊ ንግግሮችን መጠቀም ምን ጥቅም ያለው ይመስላችኋል ይላል። ማህበራዊ ግንኙነት ለምን የሚያስፈልግ ይመስላችኋል? ሶስተኛው በአካባቢያችሁ ሰዎች በህብረት በመሆን የሚያከናውኗቸውን ተግባራት ዘርዝሩ ይላል። እንግዲህ ይሄ ቅድመ ንባብ እናንተ የምትሰሩት ነው። የማንበብ ሂደት የሀገራችን ተግባር የሀገራችን ምርጥ ማህበራዊ እሴቶች የሚለውን ምንባብ ድምፅ በማሰማት ተራ በተራ አንብቡ ይላል። መምህራችሁ በየመሃሉ ለሚጠይቋችሁ ፈሊጦች ተመሳሳይ ፍቺ እየሰጣችሁ ማንበባችሁን ቀጥሉ ይላል። አብረን ብናነበው ጥሩ ነው። እንግዲህ አብረን እናነባለን። የሀገራችን ምርጥ ማህበራዊ እሴቶች፣ እኔ በድምፅ አነባዋለሁ፣ እናንተ አብራችሁ ስክሪኑ ላይ ታነባላችሁ ማለት ነው። የሀገራችን ምርጥ ማህበራዊ እሴቶች። 50 ሎሚ ለአንድ ሰው ሸክም ለ50 ሰው ጌጡ ነው እንደሚባለው በሀገራችን ሰዎች ለአንድ ሰው አድካሚና እጅ እጅ የሚለውን ስራ በህብረት የመስራት ልማድ አላቸው። በደስታና በሐዘን ጊዜ በማህበረሰባችን ውስጥ መረዳዳትና መደጋገፍ የተለመደ ነው። በሀገራችን የተለያዩ ቦታዎች በርካታ ተባብሮ የመስራት እሴቶች አሉ። ከነዚህ የማህበረሰብ ልማዶች መካከል ደቦና በሃ በግንባር ቀደምነት ተጠቃሽ ናቸው። ደቦ፣ ጅጊ፣ ወንፈል እና ሌሎችንም ስያሜዎች የያዘ ማህበረሰቡ በህብረት ስራዎችን ለማከናወን የሚገለገልበት፣ በተለይም በገጠራማው የሀገራችን ክፍል በጋራ በመተባበር ስራ የሚሰራበት ባህላዊ ስርዓት ነው። በእርሻ፣ በዘር፣ በአረም፣ በአጨዳና በውቂያ ወቅት የሀገሬ ሰው ጉልበቱንና መሳሪያውን በማዋጣት ደቦ የጠራውን ሰው ይረዳል። በአንድ ሰው ጉልበት ቢገፉት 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 ፈቀቅ የማይለው ስራ በተባበረ ክንድ በአጭር ጊዜ ይጠናቀቃል። ከእርሻ ስራ ውጪ ለቤት ግንባታ፣ ለቀብርና ለሰርግ ደቦ ሊጠራ ይችላል። ደቦ ጠሪው ደቦ ለሚወጣው ሰው ምግብና መጠጥ ለማዘጋጀት ሽር ጉድ ይላል። ይህን ኃላፊነት ብዙውን ጊዜ የሚወስዱት የደቦ ጠሪው ሚስትና የጠሪው የቅርብ ቤተሰቦች ናቸው። የሚዘጋጀው ምግብና መጠጥ እንደየአካባቢው የሚለያይ ሲሆን ድግሱም ወቅቱን ያገናዘበ ይሆናል። በደቦ ስራ ወቅት የአካባቢው ሰው በነቂስ ይወጣሉ። ድምፀ መረዋ የሆኑ ሰዎች እየዘፈኑ የሰራተኛውን የስራ ተነሳሽነት ይቀሰቅሳሉ። አባቶች ይመርቃሉ። ጨዋታ አዋቂዎች በጨዋታ ሰውን ያዝናናሉ። ከብቶች፣ አዝመራው፣ መንደሩ እና ሳር ቅጠሉ ሳይቀር በዜማ ይወደሳል፣ ይመሰገናል። አልፎ አልፎ ቀረርቶና ፉከራ የተለመደ ነው። በተመሳሳይ የዕድሜ ክልል ያሉ ወጣቶች ለተለያዩ ጉዳዮች ደቦ መጠራራት የተለመደ ነው። በደቦ ውስጥ ከሚዘፈኑ ዘፈኖች መካከል አንዱ ይሄን ይመስላል። እሽሩሩ በርዬ እሽሩሩ፣ አንተ በሰራኸው ይኖራል ሀገሩ። በሬና ገበሬ ቢጣሉ ቢጣሉ የማይበጅ፣ እንዲያው ሰተት ብሎ ይጠመዳል እንጂ። በሬ የሌለው ሰው ማረግም አይደርሰው፣ ከሸንጎ ቢወጣ ሰው አይዋሰው። በሬ አንተን የጠላ፣ ጎን አንተን የጠላ፣ የገና የጥምቀት ይለምናል ጠላ። በርዬ በርታልኝ ትንፋሽህ ምንድን ነው? ምርቱ የኔ ቢሆን ገለባው ያንተ ነው። በርዬ ምርቁ፣ በርዬ ምርቁ፣ አንተ ካልዞርክበት አይሰበር ምርቁ። በዱላ ቢመቱ በመንሽ ቢደልቁ፣ የበሬን ውለታ መጫወት ነው ማታ፣ በሰፊ ገባታ በዋንጫ ጋጋታ እያሉ ያዜማሉ ማለት ነው። በሃ የሐረር ሴቶች እርስ በርሳቸው ለመረዳዳት የሚያቋቁሙት በፈቃደኝነት ላይ የተመሰረተ የመረዳጃ ማህበር ነው። ከበሃ በተጨማሪ አፎጫ የሚባል የሐረር ሴቶች የሚገለገሉበት ባህላዊ የመረዳጃ ማህበር አለ። አፎጫን ከበሃ የሚለየው ነገር ቢኖር የሐረር ሴቶች በበሃ ማህበር የሚሳተፉት በፈቃደኝነት ሲሆን የአፎጫ አባልነት ግን ባህላዊና ማህበራዊ ግዴታ ያለበት መሆኑ ነው። ሌላው የሁለቱ ባህላዊ ማህበራዊ ልዩነት ጾታን የተመለከተ ነው። በአፎጫ ማህበር ሴቶችም ወንዶችም የሚሳተፉ ሲሆን በሃ ግን ሴቶችን ብቻ የሚመለከት ነው። ሴቶችን ብቻ የሚመለከት ነው። በሃ የዕቁብ አይነት ማህበር ሲሆን አባላቱ በየጊዜው ገንዘብ ይቆጥባሉ። የቆጠቡትን ገንዘብ በተለያዩ ሁነቶች ደስታ ወይም ሐዘን ሲያጋጥም ይጠቀሙበታል። ብዙውን ጊዜ የበሃ አባል የሚሆኑት ወጣት ሴቶች ናቸው። በዚህ ዋነኛው ምክንያት በሃ ካፎጫ ይልቅ በአንጻሩ ለወጣቶች ሴቶች ለነፃነታቸው የሚያመች ማህበር መሆኑ ነው። የበሃ አባላት በየሳምንቱ ይገናኛሉ። በስብሰባቸውም ላይ ሻይ ተፈልቶ ግብዣ እየተካሄደ ጸሎት ያደርሳሉ። በዚህ ስብሰባ ላይ መዋጮ በነፍስ ወከፍ የሚሰበሰብ ሲሆን እያንዳንዷ የባህ አባል የአቅሟን ታዋጣለች። እርዳታ የሚያስፈልግበት ጊዜም የሚሰጣት የገንዘብ መጠን ያዋጣችው ተሰልቶ ነው። ብዙውን ጊዜ የአንድ ባህ አባላት ብዛት በቁጥር ከ20 እስከ 30 አይዘሉም። ይህ የሚሆነው አባላቱ እንዳይበዙና ለአስተዳደር እንዲመች እንዲሁም በአባላቱ መካከል የጠበቀ ቤተሰባዊ ትስስርን ለመፍጠር በማሰብ ነው። የባህ ማህበር በተለይም በሰርግና በቀብር ላይ ትልቁን ኃላፊነት በመወጣት በሐረር ሴቶች ማህበራዊ ሕይወት ላይ ትልቅ ሚና ይጫወታል። ምንጭ ብላቴን ጌታ ማኅተመ ሥላሴ ወልደ መስቀል ስብስብ ስራዎች ለክፍል ደረጃው እንዲመጥን ተሻሽሎ የተወሰደ። እንግዲህ ምንባቡን እንደዚህ አንብበናል። ከምንባቡ የወጡ ጥያቄዎችን አብረን እንሰራለን ማለት ነው። አንብቦ መረዳት ተግባር 1፣ የሚከተሉትን ጥያቄዎች በምንባቡ መሰረት በጽሁፍ መልሱ ይላል። ደቦ ምንድን ነው? ለማህበራዊ ግንኙነት ምን ጠቀሜታ ይሰጣል? እንግዲህ ደቦ በተለይ የገጠር ሰዎች ስራን በማህበር በህብረት ለመስራት የሚጠራሩበት፣ የሚሰባሰቡበት ባህላዊ የመረዳዳት ስራን በጋራ የመስራት ሂደት ነው። ለማህበራዊ ግንኙነትስ ምን ጠቀሜታ ይሰጣል? ሰዎች እርስ በርስ እንዲረዳዱ፣ እንዲተዋወቁ፣ እንዲተጋገዙ፣ ቢገፋ ቢገፋ የማይሆንን ስራ፣ አሰልቺ እጅ እጅ የሚልን ስራ በአጭር ጊዜ በህብረት በመተባበር ለመስራት ያገለግላል። እንግዲህ ከምንባቡ ያየነው ሀሳብ እሱ ነው። ሁለተኛ፣ በደቦ ስራ ወቅት ምግብ የሚያዘጋጁት እነማን ናቸው? ደቦ የጠራው ሚስትና የቅርብ ዘመዶች ናቸው። እንግዲህ እኔ አሁን ለምሳሌ ጤፍ ማሳጭድ በሆንና ደቦ ብጠራ የጠራሁትን ደቦኛ እኔ ሊረዳ የመጣውን ሰው ምሳ አንዳንዴ እራት የምችለው እኔ ነኝ ማለት ነው። ስለዚህ ደቦ የጠራው ሰው ነው የሚችለው። ስራው በሚከናወንበት ሰዓት የሚዘፈኑ ዘፈኖች፣ ቀረርቶዎች፣ ሙገሳዎች አገልግሎታቸው ምንድን ነው? ደቦኛውን ለማበረታታት፣ ለማዝናናት፣ ለማነቃቃት፣ ስራው በጨዋታ በመነቃቃት በቀላሉ እንዲከናወን ለማድረግ ነው። 50 ሎሚ ለአንድ ሰው ሸክም ለ50 ሰው ጌጥ ነው ሲል ምን ማለቱ ነው? እንግዲህ አንድ ሰው በቀላሉ የማይሰራውን ስራ ብዙ ሲሆኑ በቀላሉ መስራት ይቻላል ማለት ነው። እንግዲህ 50 ሰው አንድ ሰው ቢሸከመው በጣም ሸክም ነው የሚሆነው። 50 ሰው ግን አንዳንድ ይደርሰዋል፣ ጌጥ ትሆናለች ማለት ነው። የባህ አባላት እስከ ስንት ይደርሳሉ ይላል። እንግዲህ የባህ አባላት በሐረር አካባቢ ሴቶች የሚመሰርቱት ማህበር ነው። ከ20 እስከ 30 ይደርሳሉ። ከዛ አይዘሉም። ብዙ እንዲሆኑ አይፈቀድም። ምክንያቱም ይሄ ትስስራቸው፣ ግንኙነታቸው፣ ቤተሰባዊ ቁርኝታቸው እንዲጠብቅ ስለሚፈለግ ነው ይላል በምንባቡ ውስጥ። ስድስተኛው፣ ወጣት ሴቶች ካፎጫ ይልቅ ባህን የሚመርጡበት ምክንያት ምንድን ነው ይላል። አፎጫ ላይ ወንዶችም ሴቶችም ስለሚሳተፉ፣ ባህ ላይ ግን ሴቶች በተለይ ደግሞ ወጣት ሴቶች ብቻ የእነሱን ችግር ለመፍታት ስለሚረዳቸው ነው። ስለዚህ ባህ ላይ ሴቶች ብቻ ነው፣ አፎጫ ላይ ግን ወንዶችም ስለሚሳተፉ። ባህ ከአፎጫ ጋር የሚያመሳስለው ምንድን ነው? ሁለቱም መረዳጃ ማህበር ነው። የሚለያያቸው ግን ባህ ላይ ሴቶች ብቻ ናቸው የሚሳተፉት፣ በተለይ ደግሞ ወጣት ሴቶች። አፎጫ ላይ ግን ወንዶችም ሴቶችም መሳተፍ ይችላሉ። የሚለያዩት በዚህ ነው። አፎጫ ወንዶችን ያሳትፋል፣ ባህ ግን ሴቶችን ብቻ ነው የሚያሳትፈው። ተግባር 2፣ ከምንባቡ ለወጡ ፈሊጣዊ ንግግሮች ጥንድ ጥንድ በመሆን ፍቺ ስጡ ይላል። እንግዲህ ፍቻቸውን አብረን እንሰራለን ማለት ነው። እሺ፣ አብረን እንሰራለን። በሀ ስር የተሰጡት መዋጮ፣ መረዳጃ፣ ገበታ፣ ሚና፣ ሸንጎ፣ ጌጥ፣ ልማድ፣ ሸክም፣ ተሰልቶ የሚሉ ቃላት አሉ። በለ ስር ደግሞ ለእነዚህ ተመሳሳይ ተብለው የቀረቡ አማራጮች መደጋገፊያ፣ መዋቢያ፣ የሚሰበሰብ፣ አደባባይ፣ አስተዋጽኦ፣ ባህል፣ መጠጥ፣ ታስቦ፣ ጫና፣ ምግብ የሚሉ ቃላት ተሰጥተዋል። ስለዚህ ለእነዚህ ተመሳሳይ የሚሆኑትን ከነዚህ እንመርጣለን ማለት ነው።
ለምሳሌ መዋጮ ለሚለው ቃል፣ መዋጮ ለሚለው ቃል ተመሳሳዩ የሚሰበሰብ፣ መረዳጃ፣ መደጋገፊያ፣ ገበታ፣ ገበታ የሚለው ቃል ተመሳሳዩ ምግብ፣ እከሌ ገበታ ረግጦ ወጣ ስንል ምግብ ረግጦ ወጣ እንደማለት ነው። ሚና፣ ሚና አስተዋጽኦ፣ እከሌ ሚናውን አልተዋጣም ይባላል። አልተወጣም፣ አስተዋጽኦውን አልተወጣም ወይም ድርሻውን አልተወጣም ማለት ነው። አራተኛ። አምስተኛ ሸንጎ፣ ሸንጎ፣ እከሌ ሸንጎ ቆመ እንላለን ይባላል። አደባባይ፣ አደባባይ፣ ጌጥ፣ ጌጥ፣ መዋቢያ፣ መዋቢያ፣ ልማድ፣ ሰባተኛው ልማድ ተመሳሳዩ ባህል፣ ሸክም፣ ስምንተኛ ሸክም ተመሳሳዩ ጫና፣ ተሰልቶ፣ ተሰልቶ ለሚለው ቃል ተመሳሳዩ ታስቦ ይሆናል ማለት ነው። ስለዚህ ተመሳሳይ ቃላትን በዚህ መልኩ ማዛመድ ወይም መለየት እንችላለን ማለት ነው። ተግባር 2፣ በሀ ስር የቀረቡትን ቃላትና ሐረጋት በለ ስር ከቀረቡት ተቃራኒ፣ ተቃራኒ፣ ቅድም ተመሳሳያቸውን ነበር ስናዛምድ የነበረው። አሁን ደግሞ ተቃራኒ። በሀ ስር የተሰጡ ቃላት በህብረት፣ ግዴታ፣ ገለባ፣ ነፃነት፣ ባህላዊ፣ መቆጠብ፣ ምርቃት የሚሉ ናቸው። በለ ስር እንደ አማራጭ ለነዚህ ተቃራኒ ተብሎ የተቀመጡ ዘመናዊ፣ ምርት፣ በተናጥል፣ ማጠራቀም፣ እርግማን፣ ባርነት፣ ማባከን፣ መብት የሚሉ ቃላት አሉ። አንደኛው በህብረት፣ በህብረት እንግዲህ በአንድነት ማለት ነው። ተቃራኒው በተናጠል ይሆናል ማለት ነው። ተቃራኒው በተናጠል። ሁለተኛ ግዴታ፣ ግዴታ ተቃራኒው መብት፣ መብትና ግዴታ እንደሚባለው ማለት ነው። መብት። ሶስተኛ ገለባ፣ የገለባ ተቃራኒው ምርት፣ ምርት ይሆናል ማለት ነው። ነፃነት፣ የነፃነት ተቃራኒው ባርነት፣ ባርነት የሚለው ይሆናል። አምስተኛ ባህላዊ፣ ባህላዊ የሚለው ቃል ተቃራኒ ዘመናዊ፣ ዘመናዊ የሚለው ቃል ይሆናል። ስድስተኛ መቆጠብ፣ መቆጠብ የሚለው ቃል ተቃራኒው ማባከን፣ ማባከን። ምርቃት፣ ምርቃት የሚለው ቃል ተቃራኒው እርግማን ይሆናል ማለት ነው። ስለዚህ ተመሳሳይና ተቃራኒ ቃላትን በዚህ መልኩ መለየት እንችላለን ማለት ነው። ክፍል 6 ሰዋሰው ተግባር 1፣ ከታች በቀረቡት ምሳሌ መሰረት የተሰጡትን ነጠላ አረፍተ ነገሮችን ወደ ውስብስብ አረፍተ ነገር መቀየር። እንግዲህ ነጠላ እና ውስብስብ አረፍተ ነገር፣ ነጠላ አረፍተ ነገር አንድ ሀሳብ ብቻ የያዘ ነው። ውስብስብ አንድና ከዛ በላይ የሆኑ፣ ሁለትና ከዛ በላይ የሆኑ ሀሳቦችን በውስጡ የያዘ ነው። ለምሳሌ አባቴ መጣ ነጠላ አረፍተ ነገር ነው። እኔ ደስ አለኝ ነጠላ አረፍተ ነገር ነው። ውስብስብ ስናደርገው ሁለቱን አሁን አንድ ላይ አድርገን አባቴ ስለመጣ ደስ አለኝ። አንደኛ አባት መጥቷል፣ ሁለተኛ ደግሞ ደስታ አለ። ስለዚህ ሁለት ሀሳብ፣ አንደኛ አባት መምጣት ነው፣ ሁለተኛ ደስታ። ይሄ ምን ይሆናል ማለት ነው? ውስብስብ አረፍተ ነገር ይሆናል ማለት ነው። በዚህ መሰረት እነዚህን አብረን እንሰራለን ማለት ነው። እነዚህን አብረን እንሰራለን። በትምህርቴ አንደኛ ወጣሁ፣ ሽልማት ተሰጠኝ። ስለዚህ ውስብስብ አረፍተ ነገሩ ምን ይሆናል ማለት ነው? በትምህርቴ አንደኛ ስለወጣሁ፣ አንደኛ ስለወጣሁ ሽልማት ተሰጠኝ።
ሽልማት ተሰጠኝ ይሆናል ማለት ነው። ሁለተኛ፣ ምስጋናው ጠዋት አርፍዶ ተነሳ። ምስጋናው ጠዋት ጠዋት ትምህርት ቤት ረፈደበት። አሁን ሁለት የተለያዩ ነገሮች ናቸው። ምስጋናው ጠዋት አርፍዶ ተነሳ፣ ምስጋናው ጠዋት ትምህርት ቤት ረፈደበት። ስለዚህ ምስጋናው አርፍዶ ስለተነሳ ውስብስብ አረፍተ ነገሩ ምስጋናው አርፍዶ ስለተነሳ ጠዋት ትምህርት ቤት ረፈደበት ይሆናል ማለት ነው። ረፈደበት ይሆናል። ሁለተኛ፣ ይቅርታ፣ ሶስተኛ፣ ህፃናት በእንክብካቤ ያድጋሉ፣ ህፃናት ጤናማ ይሆናሉ ይላል። አሁን ይህንን ወደ ውስብስብ ይሄ ነጠላ አረፍተ ነገር ነው። ይሄ ነጠላ አረፍተ ነገር ነው። ይህን ወደ ውስብስብ ስንቀይረው በእንክብካቤ የሚያድጉ ህፃናት ጤናማ ይሆናሉ። በእንክብካቤ የሚያድጉ ህፃናት የሚያድጉ ህፃናት ጤናማ ይሆናሉ። ጤናማ ይሆናሉ ይሆናል ማለት ነው። አራተኛ፣ ዘምዘም የማጠቃለያ ፈተና ደረሰባት። ዘምዘም ጠንክራ ታጠናለች። አሁን ይህን ወደ ውስብስብ ስንቀይረው ዘምዘም የማጠቃለያ ፈተና ስለደረሰባት ጠንክራ እያጠናች ነው ወይም ጠንክራ ታጠናለች። ዘምዘም የማጠቃለያ ፈተና ስለደረሰባት ጠንክራ ታጠናለች። አራት ነጥብ። አምስተኛ፣ አንሻ የተማረች አርሶ አደር ናት። አንሻ በግብርና ስራዋ ውጤታማ ሆናለች። አሁን ይህን ወደ ውስብስብ ስንቀይረው አንሻ የተማረች አርሶ አደር ስለሆነች በስራዋ ውጤታማ ሆናለች። አንሻ የተማረች አርሶ አደር ስለሆነች በግብርና ስራዋ ውጤታማ ሆናለች። ውስብስብ አረፍተ ነገር ይሆናል ማለት ነው። ስድስተኛ፣ ሰዎች ያለ ጥንቃቄ በመንገድ ላይ ይጓዛሉ። ሰዎች የትራፊክ አደጋ ይደርስባቸዋል። አሁን ይህንን ወደ ውስብስብ አረፍተ ነገር ስንቀይረው ሰዎች ያለ ጥንቃቄ በመንገድ ላይ ስለሚጓዙ የትራፊክ አደጋ ይደርስባቸዋል። የትራፊክ አደጋ ይደርስባቸዋል ይሆናል ማለት ነው። ስለዚህ በዚህ መልኩ ነጠላ አረፍተ ነገሮችን በማጣመር ውስብስብ አረፍተ ነገር መስራት ይቻላል ማለት ነው። እንግዲህ ተግባር 2 ከታች በቀረበው ሰንጠረዥ ውስጥ የቀረቡትን አረፍተ ነገሮች አዎንታዊ፣ አሉታዊ፣ ትዕዛዛዊ፣ መጠይቃዊና አጋኗዊ መሆናቸውን የ right ምልክት በመጠቀም ለዩ ይላል። እንግዲህ አረፍተ ነገር በአራት እንደሚከፈል ተነጋግረናል። ሀተታዊ ደግሞ በሁለት አዎንታዊና አሉታዊ፣ ትዕዛዛዊ፣ መጠይቃዊና አጋኗዊ ተብሎ በአራት እንደሚከፈሉ ተመልክተናል። አሁን እዚህ ጋር የተሰጡን አረፍተ ነገሮች አዎንታዊ ከሆኑ እዚህ ጋር right እንላለን። አሉታዊ ከሆኑ እዚህ ጋር right፣ ትዕዛዛዊ ከሆነ እዚህ ጋር right እንላለን። መጠይቃዊ ከሆነ እዚህ ጋር right እንላለን። አጋኗዊ ከሆነ እዚህ ጋር right እንላለን።
ለምለም አስተዋይ ልጅ ናት። ይሄ ምንድን ነው ማለት ነው? ሀተታዊ አዎንታዊ ነው ማለት ነው። ወደ ወንዶ ገነት የምንሄደው መቼ ነው? መጠይቃዊ። መቼ የሚልና ጥያቄ ምልክት ስላለበት፣ መቼ የሚል መዋቅራዊ ቃልና የጥያቄ ምልክት ስላለበት ጥያቄያዊ ወይም መጠይቃዊ ይሆናል ማለት ነው። ሶስተኛ፣ ሶስተኛ፣ ከበደ ዘፈን አይወድም። ሀተታዊ አሉታዊ ይሆናል ማለት ነው። ይሄ አሉታዊ ነው። እዚህ ጋር እንጻፈው። በጣም ይገርማል። ኳሷን ሰማይ አደረሳት። ይሄ ምን አይነት ነው? አጋኗዊ አጋኗዊ ይሆናል ማለት ነው። ሳትውል ሳታድር ወደ ክፍለ ሀገር መጓዝ አለብህ። ሳትውል ሳታድር ወደ ክፍለ ሀገር መጓዝ አለብህ። ይሄ ምን አይነት ነው? ትዕዛዛዊ ትዕዛዛዊ። ስድስተኛ፣ አካል ጉዳተኞች እኩል የስራ ዕድል የማግኘት መብት አላቸው። ይሄ ሀተታዊ አዎንታዊ ይሆናል ማለት ነው። ሀተታዊ አዎንታዊ አዎንታዊ አረፍተ ነገር ይሆናል ማለት ነው። ስለዚህ አረፍተ ነገሮችን በዚህ መልኩ ሀተታዊ፣ አዎንታዊ፣ ሀተታዊ፣ አሉታዊ፣ ትዕዛዛዊ፣ መጠይቃዊና አጋናዊ መሆናቸውን በዚህ መለየት እንችላለን ማለት ነው። በዚህ ምዕራፍ 7ን እናጠቃልላለን። በምዕራፍ 8 እስከምንገናኝ ደህና ሁኑ ተማሪዎች።